እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
አልሆነላችሁም እንዴ? ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን። እልል በሉ የተዋሕዶ ልጆች፣ የበረሃው ለምለም ያደረገልኝ እኔው አውቀዋለሁ፣ ያደረገልኝ እኔው አውቀዋለሁ፣ ያደረገልኝ እኔው። አረጃችሁ። ዝማሬ መላእክት ያሰማል። እንቀመጣ። የበረሃው ለምለም ወርቅሸት ገብርኤል ይህን ይመስላል። የተዋሕዶ ልጆች፣ ለምን ታሳድደኛለህ? ማሳደድ አስፈላጊ አይደለም።
ቅዱስ ጳውሎስ ለፊልጵስዩስ ሰዎች እነሆ አለ ሐዋርያው ጳውሎስ፣ ማንም በሥጋው የሚታመንበት የሚመካበት እንዳለ ቢመስለው እኔ እበልጣለሁ አለ። በስምንተኛው ቀን የግዝረትን ሥርዓት ተቀበልኩ። ትውልዴ ከብንያም ወገን ነኝ፣ ከ12ቱ ነገደ እስራኤል ከብንያም ወገን ነኝ አለ። እንደ ዕብራዊነት ዕብራዊ ነኝ፣ ዘሬ ከአብርሃም ዘር ነው፣ እስራኤላዊ እባላለሁ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። የፈሪሳውያንን ሕግ ከገማልያል ከሊቁ እግር ስር ቁጭ ብዬ ሕግንና ሥርዓትን ተምሬ ነበረ። እንደ ቅናት ብትጠይቁኝ ቤተ ክርስቲያን አሳዳጅ ነበርኩ። ሕግ ስላለው ሕግና ስርዓት ብትጠይቁኝ ደግሞ እነሆ ራሴን ጠብቄ በዓላማዬ ጸንቼ የምኖር ፈሪሳዊ ነበርኩ። ይህ ሁሉ ግን ለእኔ ጥቅምና ረብ የነበረውን ነገር ሁሉ በኢየሱስ ክርስቶስ ተውኩት። ስለ ኢየሱስ ክርስቶስ ስለ ቅዱስ ቃሉ ያን እሰራው የነበረው ከንቱ ነገር እንደሆነ አወቅኩት፣ ተረዳሁት። ሆኖም በእውነትም እርሱን መከተል ሕይወት ነውና አለ ቅዱስ ጳውሎስ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 22 ላይ አሁንም ሐዋርያው ጳውሎስ ስለ ራሱ ሲመሰክር ዕብራውያን ነን ይላሉ፣ እኔም ዕብራዊ ነኝ። እስራኤላውያን ነን ይላሉ፣ እኔም እስራኤላዊ ነኝ። የአብርሃም ልጆች ነን ይላሉ፣ እኔም የአብርሃም ልጅ ነኝ አለ። የኢየሱስ ክርስቶስ አገልጋይ ነን ይላሉ። ሐዋርያት እኮ ነው የሚላቸው። አይ መንፈሳዊ ጀግና፣ ፍርሃት የሌለበት እውነተኛ ታማኝ፣ የኢየሱስ ክርስቶስ አገልጋዮች ነን፣ ሰብከናል፣ አስተምረናል፣ ፈውሰናል ይላሉ አለ። እኔ እበልጣለሁ። እንዴት ትሆነ? እንዴት ትሆነ? ተናገር፣ ካፍ ወጣ፣ በእጁ ተጻፈ። የክርስቶስ አገልጋይ ነን ይላሉ፣ ሰብከናል፣ ዘምረናል፣ አስተምረናል ይላሉ። እኔ እበልጣለሁ። አብዝቼ በመገረፍ፣ አብዝቼ በመራብ፣ አብዝቼ በማቅና በየብስ በመሰደድ፣ 3 ቀን መርከቤ ባህር ላይ ተንሳፋ ብቅ ጥልቅ እያልኩ መከራ በመቀበል፣ በወዳጆች ፍርሃት ነበረብኝ፣ ያመንኳቸው እየካዱኝ አለ። በጠላቶች ፍርሃት ነበረብኝ፣ ጠላት ናቸውና። በሽፍቶች እጅ በረሃ አቋርጬ ስሄድ ፍርሃት ነበረብኝ አለ። በራቁትነት፣ በረሃብ፣ በመገረፍ፣ በመታሰር፣ ይህን ሁሉ መከራ በመቀበል እኔ እበልጣለሁ። ምን ታደርጉ? እና እኔ ጋር ናችሁ? ይህን ደረደረ ደረደረና ይህ ሁሉ መከራ ተቀብዬ ግን አለ በወዳጆች ፍርሃት ያሳደግናቸው እያሰቃዩን፣ ያሳደግናቸው እንግደላችሁ እያሉ፣ ከHIV በእኛ የተፈወሱት ከካንሰር ጡትሽ ይቆረጣል፣ እግርሽ ይቆረጣል እየተባሉ የዳኑት ያ የዛለ ክንዳቸው በመንፈስ ቅዱስ በወንቅሸት ቅዱስ ገብርኤል ኃይል ሲጠነክር፣ ያ የሞት ደብዳቤ በወንቅሸት ቅዱስ ገብርኤል ሲቀደድ በእኛ ላይ ክንዳቸውን ያነሳል። እንዲህ አድርጌ ነው ለዓለም ሕዝብ ትምህርቴን መበትነው ማሰራጨው። እዚህ በሰንሰለታማው ተራራ ተደፍኖ አይቀርም። ወንጌላችን የተደፈነ ቢሆንም የተደፈነባቸው ለማያምኑት ብቻ ነው አለ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ ይሄ ነው የተደፈነባቸው። ያ እውነተኛ ወንጌል ቃል የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የወንጌል ብርሃን እንዳይበራላቸው ዲያብሎስ የተባለው ክፉ መንፈስ ዓይናቸውን ስላጨለመው ወንጌላችን የተዘጋ እነሆ ዲያብሎስ ላደረባቸው፣ ሰይጣን ለሰለጠነባቸው ለዲያብሎስ ወይም ለገሃነም የግብር ልጆች ናቸው። የወንጌላችን ምንም ስህተት የለበትም። እሺ ወገኖቼ፣ ትምህርቱ ይሄን ይመስላል። እንደው ዛሬ ይህን በሽታማ ስትመርቁት ነው የምትሉ። እንዲህ ባያመኝ ኑሮ መቼ ወንቅሸትን አየው ነበር ነው የምትሉ።
ለምን ታሳድደኛለህ? ሐዋርያው ጳውሎስ ለራሱ መሰከረ። ሰርቶ ስለ መብላቱ ደግሞ እናንተ አለ በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 8 እስከ 13 ድረስ፣ እናንተ የተሰሎንቄ ሰዎች ሆይ በመካከላችሁ ወሬኛ በሰው እንጀራ በሰው ዕድል የሚገባ ሰው እንዳለ ሰምተናል። እኛ ለእናንተ እንደ ምሳሌ ልንሆንላችሁ ሌት ተቀን እየተጋን፣ ሌት ድንኳን እየሰፋን፣ ቀን ወንጌል እየሰበክን፣ በማንኛውም ሰው ላይ ሳንቀር የማንንም እንጀራ ሳንበላ ሌት ተቀን እየዳከርን እየለፋን እየደከምን ሰርተን መብላትን አስተማርናችሁ። ይህን ያደረግነ ለእናንተ ምሳሌ ለመሆን ሰርቶ መብላትን ልናስተምራችሁ ነው። አሉባልታ ወሬ እንዲቀር ነው። አሁን ግን በእናንተ መካከል በሰው እድል በሰው ትዳር የሚገባ እንዳለ እየሰማን ነው። እኛ ግን እንዲህ ብለን አስተምረናችሁ ነበር። ሊሰራ የማይወድ ሰነፍ አይብላ። እነሆ ቁጥር 13 ላይ መልካም ስራ ለመስራት አንታክት። ከ8 እስከ 13 እያነበብኩ እየሄድኩ ነው። እንግዲህ መጨረሻ በ13ኛው ቁጥር ላይ መልካም ስራ ለመስራት፣ ሰርቶ ለመብላት፣ ኑሮን ለማሻሻል፣ ድህነትን ለማሸነፍ፣ ሕይወትን ለመቀየር፣ እንደ ሰው ለማደር፣ በልቶ ለማብላት፣ ጠጥቶ ለማጠጣት፣ አግኝቶ ለመስጠት ወይም የቅድስና ስራዎችን ቤተ ክርስቲያን ለመስራት ንዋየ ቅድሳትን ገዝቶ ለማበርከት አንታክት። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 13 ላይ ይሄን አስቀምጠዋል። ገላትያ ምዕራፍ 6 ቁጥር 9 ላይ ደግሞታል። ለገላትያ ሰዎች ሆይ ሰው ሁሉ ያን የዘራውን ያጭዳል፣ በስጋው የዘራ በስጋው መበስበስን ያጭዳል። የስጋ ውጤት ይህ ነውና፣ በመንፈስ የዘራ መልካም የሰራ የመንፈስን የሕይወት ፍሬ ያጭዳል፣ ይሰበስባል። የወንጌል ቃል ይህን ይመስላል ወገኖች። ደህና ዋላችሁ? ደህና ናችሁ? ምነው ታሳድደኛለህ? የሐዋርያት ሥራ ምዕራፍ 5 ቁጥር 33 ላይ ገማልያል የሚባል የአይሁድ ሊቃቸው ነበር። ፈሪሳዊ ነው። በዛው ባለው የሥርዓትና ሕግ ሊቅ የተባለ ነበር። እነ ጴጥሮስ እነ ዮሐንስን ይዘው የእስራኤል ሰዎች አይሁዳውያን ሲያንገላቷቸው ተመለከተ። ይሄን አየና እስቲ ወገኖች አለ፣ እንደ ሊቅነቱ፣ እንደ አባትነቱ፣ እንደ ሽማግሌነቱ ምን ነው እነዚህ ሰዎች ታንገላቷቸው አለ፣ ስትሰድቧቸው አለ። እንደ ዛሬ ሁሉ እኛን እንደምታሙ ሕጉ አልሰጣችሁ ሕጉ አልፈቅድላችሁ ብሎ ነው እንጂ እኛን በክፉ እንደምትመኙ ሁሉ በቅናት ተነስታችሁ ያለምንም ኃጢአት የምታመጡት ጥያቄ የለም። ግን ይደፋ ይከሽትር ይሞት የሰራው ይፍረስ እሱ ይጥፋ ትላላችሁ። እንደዚህ ሁሉ ሐዋርያትን በቅናት ተነስተው ያሰቃዩቸው ነበር። ገማልያል ሊቁ የአይሁድ ሊቅ ገማልያል ሰበሰባቸውና እናንተ የአይሁድ ሽማግሌዎች፣ ሊቃነ ካህናት፣ ምን ነው እነዚህ ሰዎች መከራ ስታበዙባቸው እመለከታለሁ። ታዲያ ከዚህ በፊት በቀደመው ወራት ሌላዎቹ አስመሳዮች የበግ ለምድ ለብሰው የተነሱ ተኩላዎች ተነስተው እንዲሁ ይንቀሳቀሱ ነበር። እነሱም ጠፉ፣ ተከታዮቻቸውም ጠፍተዋል። የሰው ልጆች መቆጠር በጀመሩበት ዘመን ደግሞ ይሁዳ ተነሳ። እሱም እኔ እንዲህ ነኝ ብሎ ራሱን ከፍ ከፍ አደረገ። እሱም ጠፋ፣ ተከታዮቹም ጠፉ። አሁንም እነዚህ ሐዋርያት በራሳቸው መንገድ፣ በራሳቸው ዕቅድ፣ በራሳቸው ዓላማ ተነስተው ከሆነ እነሱም ይጠፋሉ፣ ተከታዮቻቸውም ይጠፋሉ፣ ስራቸውም ይጠፋል። እነዚህ ሰዎች ግን እግዚአብሔር ፈቅዶላቸው በጌታ ፈቃድ ከሆነ የሚሰብኩት ስብከት፣ የሚያስተምሩት ትምህርት ሳታውቁ ከእግዚአብሔር ጋር እንዳትጣሉ እፈራለሁ። ሰውን ማሳደድ፣ እውነተኛ ሰው ማሳደድ ከጌታ ጋር ነውና ውጤቱ። ገማልያል የተናገረው ይሄን ይመስላል። የገማልያል የሊቁ ቃል ሳታውቁ ሳይገባችሁ አውቀውትስ ቢሆን ኑሮ የክብርን ባለቤት ኢየሱስ ክርስቶስን ባልሰቀሉት ነበር። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ፣ ሉቃስ ምዕራፍ 23 ቁጥር 34 ላይ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው አለ ጌታም ራሱ እየሰቀሉት ሲወቀሩ። ስለዚህ ያለማወቅ እንዳሰሩት እሰጋለሁ። እኒህ ሰዎች እግዚአብሔር የፈቀደላቸው የእግዚአብሔርን ስራ የሚሰሩ ከሆነ የምትዋጉት የምታሳድዱ እግዚአብሔርን ነው እንጂ እኒህ ሰዎች አይደሉም። ለምን? እግዚአብሔር ያዘዛቸው የእግዚአብሔር መልእክተኞች ከሆኑ። ስለዚህ ነገ ስራቸው ይመሰክራልና ተዋቸው፣ ጊዜ እንስጠው። ለሁሉም ጊዜ አለው። በጌታ ፈቃድ ያልተነሳ ጠማቂ፣ በጌታ ፈቃድ ያልተነሳ ሐዋርያ፣ በጌታ ፈቃድ ያልተነሳ ሰባኪ ሁሉ የወራት ነው። ከዛ በኋላ ወደ ትዳሩ፣ ወደ ግል ሀሳቡ፣ ወደ ግል ዓላማው ይመለሳል። በጌታ ፈቃድ የተጠራ ሐዋርያ ግን እንደ ጴጥሮስ እንደ ጳውሎስ እስከ ሞት ነው። ገብቷችኋል ይመስለኛል። እና ሰውን አትሙት። እሺ፣ እኔ ደግሞ ሰውን አትሙት፣ እኔ ደግሞ ሰውን አትሙት። ምነው ታሳድደኛለህ? ዛሬ የሐዋርያው የጳውሎስ የሐዋርያው የጴጥሮስ የዕረፍት ቀናቸው ነው። ጴጥሮስ ጌታ ከጠራውና ጌታን ማገልገል ከጀመረ ጀምሮ ስምዖን ይባል ነበር ስሙ። እንደገና ኬፋ ተባለ። የሠራዊት ጌታ ኢየሱስ ክርስቶስም አንተ ጴጥሮስ ነህ፣ በይህች ዓለት ላይ ቤተ ክርስቲያኔን እመሠርታለሁ፣ የገሃነም ደጆች አያሸንፏትም አለ። በፊልጶስ ቄሳርያ ላይ ማን ይለኛል ይህ ሕዝብ አለና ጠይቃቸው። ማቴዎስ ምዕራፍ 16 ቁጥር 13 ላይ ሕዝቡ ማን ይለኛል አላቸው። ሐዋርያትን ሰበሰበና አይ አንዱ ሙሴ ማለት አንዱ ዮሐንስ ይለዋል፣ ሌላው ኤልያስ ይለዋል፣ ሌሎች ኤርምያስ ይለዋል አሉት። ዮሐንስ ንጽሕናውን ተመልክተው፣ ኤልያስ ድንግልናውን አይተው፣ ኤርምያስ አገልግሎቱ፣ ስራውን፣ ቅድስናውን ተመልክተው እናንተስ ማን ትሉኛላችሁ አለ። ዞረና ወደ እነሱ ጴጥሮስ ብድግ አለና በፍጥነት ተነስቶ ጀግና፣ ጠንካራና የዋህ ችኩል ተናጋሪ ነበር። አንተ የእግዚአብሔር ኢየሱስ ክርስቶስ ነህ። ይህን ቃል ሲናገር የዮና ልጅ ስምዖን ሆይ ይህንን የአባቴ መንፈስ ገለጸልህ እንጂ ሥጋና ደም አያውቅም። እኔን የእግዚአብሔር ልጅነት፣ እኔን ከሰማይ መውረድ፣ ይሄን እውነታ የሚያውቅ ሥጋና ደም አያውቀው። ስላላወቁትም ጻፎች፣ ፈሪሳውያን፣ ሊቃነ ካህናት ሙት፣ ተሰቀል፣ ተወገር ይሉኛል። ይህንን ግን የአባቴ መንፈስ ገልጾልሃል። ስለዚህ አንተ የዮና ልጅ ስምዖን ሆይ አንተ ጴጥሮስ ነህ፣ በይህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አመፀኞች፣ አሕዛብ፣ ክፉዎች፣ ጸረ ቤተ ክርስቲያን፣ ጸረ ሰላሞች አያሸንፏት። በዓለት ላይ ሰርቻታለሁና አንተ ዓለት ነህ አለ። እነሆ የመንግሥተ ሰማያት መክፈቻ ቁልፍ ሰጥቼሃለሁ። በምድር ያሰርከው የታሰረ ይሆናል፣ በምድር የፈታኸው የተፈታ ይሆናል። ይህን ስልጣን አገኘ ቅዱስ ጴጥሮስ ወገኖች። በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ አንተ የዮና ልጅ ስምዖን ሆይ ትወደኛለህ? አዎ ጌታ ሆይ እንድወድህ አንተ ታውቃለህ። አንተ የዮና ልጅ ስምዖን ሆይ ለሁለተኛ ጊዜ ትወደኛለህ? ጌታ ሆይ እንድወድህ አንተ ታውቃለህ አለ ጴጥሮስ። ለሶስተኛ ጊዜ አንተ የዮና ልጅ ስምዖን ሆይ ሌሎች እንዲወዱኝ አንተ ትወደኛለህ? ደነገጠ። ሶስት ጊዜ ደጋግሞ ትወደኛለህ፣ ትወደኛለህ፣ ትወደኛለህ ሲል ደነገጠ ጴጥሮስ። ቅድም የዋህም ነው ብያቸዋለሁ። ጠንካራ ነው፣ ጉልበታም ነው፣ ደፋርም ነው፣ የዋህም ነው። ደግሞ ደነገጠና አይ ጌታ ሆይ ሁሉን የምታውቅ አንተ ነህና እንድወድህ አንተ ታውቃለህ። እነሆ ግልገሎችን ጠብቅ፣ እነሆ ጠቦቶችን አሰማራ፣ እነሆ በጎችን ጠብቅ አለው። በአንደኛው ትወደኛለህ ግልገሎችን፣ በሁለተኛው ትወደኛለህ ጠቦቶችን፣ በሦስተኛው ትወደኛለህ በጎችን ጠብቃለሁ። ግልገል የተባሉት ሕፃናት በስጋ ሕፃናት በመንፈስ። የመንፈስም ሕፃናት አሉ፣ ክርስትና ያልገባቸው ስለ ሃይማኖታቸው እውቅና የሌላቸው። የስጋ ሕፃናትም አሉ፣ ጡት የሚጠቡ ገና ወተት የሚጠጡ አይደለም እንዴ? ጠቦት የተባሉ ወጣቶች ማዕከላውያን አሉ፣ ገና በክርስትናው እንጽደቅ አንጽደቅ እንብላ እንተው እያሉ ይወላወላሉ። በስጋም ወጣቶች አሉ፣ የ15 ዓመት የ7 የ9 ዓመት ልጆች። በግ የተባሉ ሽማግሌ ሆነው በክርስትናው የበሰለው በእድሜ ያረጀው የበለተተው ጠብቅ ብሎ ለሕፃናት እኔ ጋር ናችሁ። ጴጥሮስ የተሰጠው ስልጣን ይህን ይመስላል። ሐዋርያው ቅዱስ ጴጥሮስ ሰዎችን ታጠምዳለህ ተብሎ እንደተባለለት አልቀረም። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ጴጥሮስ እጁን ጭኖ በመስቀል ባርኮ በጸበል ረጭቶ ብቻ ሳይሆን በጥላ ይፈውስ ነበር። ይባርኩኝ ይባርኩኝ ይባርኩኝ። ቡራኬ በእርግጥ ሰው መባረኩ እስመ መምህረ ሕጊሁ በረከተ የሕግ መምህር በረከትን ይሰጣል ተብሎ መዝሙር 83 ቁጥር 6 ላይ። ይሁን እንጂ በመንፈስም ቡራኬ አለሽ ወገኖች፣ በመንፈስም ቡራኬ አለ። ያን ጊዜና አብርሃም እኮ መስቀል ይዞ አይደለም ይስሐቅን የባረከው፣ እጁን ቸብ ቸብ እያደረገ ልጄ እግዚአብሔር ይባርክህ ብሩክ ሁን፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ያብዛህ አለው። ቡራኬ ማለት ይሄ ነው። ሰው ተመረቀ ተባረከ ማለት ይሄ ነው። አዎ አይገኝም። ታዲያስ ታዲያስ የታወቀ ነው እባክህ። እሺ እኔ ጋር ናችሁ ወገኖች፣ እኔ ጋር ናችሁ። አዎ ወንጌላችን የተከደነ ቢሆንም የተከደነባቸው ለማያምኑት ብቻ ነው። ያ የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የወንጌል ብርሃን እንዳይበራላቸው የዓለሙ ገዥ የሆነው ሰይጣን ስለሸፈናቸው የተከደነ ለማያምኑት ነው ይላል ወንጌል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ። እና ጴጥሮስ በጥላ ይፈውስ ነበር ነው ያለ አይደለ? የጧት ጥላ ፀሐይዋ ዝቅ ብላ ስለምትወጣ 80ና 70 ጫማ ይሄዳል። የማታ ነው። አሁን ጴጥሮስ በዚህ ሊያልፍ ነው ሲባል ድውያነ ሥጋ ከተለያየ በሽታ የታመሙት በመናፍስት በተለያየ በሽታ የተያዙ ጴጥሮስ በዚህ ሊያልፍ ነው ሲሉ ጥላው እንዲያልፍ ሰው ስለሚበዛ፣ ተከታዩ ስለሚበዛ፣ አገልግሎቱ ስለበዛ ጥላው እንዲያልፍባቸው ብቻ በርቀት ያስቀምጧቸው። ማልዶ ጴጥሮስ ያለፈ እንደሆነ የጴጥሮስ ጥላ ካረፈበት ሰው ከማንኛውም በሽታ ይፈወስ ነበር። ለሐዋርያት የተሰጠ ስልጣንና ቃል ኪዳን ይሄን ይመስላል። በቃል ብቻ ነው። በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ቃል ብቻ ተናገር ብሏል። ያ መቶ አለቃ ልጄ ታሞብኛል፣ እባክህ ልጄን አድንልኝ አለው። ጌታ ኢየሱስ ክርስቶስ እሺ ቤት መጥቼ አድንልሃለሁ አለው። ከእኔ ከኃጢአተኛው ከቤቴ ጣራ መግባት አይገባም፣ ልጅህ ይዳን በልና ቃል ብቻ ተናገር። በዚች ደቂቃ ውስጥ ያ የመቶ አለቃ ልጅ ኢየሱስ ክርስቶስና መቶ አለቃው ሲነጋገሩ ከቅርብ ርቀት ያለው ያ በሽተኛ ተፈውሷል። አሁንም ካመናችሁ ያመናችሁት ሁሉ ይሆንላችኋል። ምነው ታሳድደኛለህ አለው። ሳውል ሳውል ምነው ታሳድደኛለህ? እማሳድድህ አንተ ማነህ አለ። እኔ አንተ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ። የመውጊያውን ብረት ቢረግጡት ለአንተ ይብስብሃል። ብትተው ይሻልሃል። ብትተው ጥሩ ነው። በሕይወት እንድትኖር ሀብትህ እንዲሰፋ ወልደህ እንድታሳድግ ብትተው ጥሩ ነው። ይሄ ለእናንተ እንጂ ለጳውሎስ አይደለም። ጳውሎስ ትዳርም የለውም ወልዶ የሚያሳድግ። ነገር ግን ከዚህ ሰውን ከማሳደድ ብታርፉ ብትተው ይሻላል። ወልዳችሁ እንድታሳድጉ ሰርታችሁ እንድታበረክቱ ኑሯችሁ የሰላም እንዲሆን ሰውን ከማሳደድ የሰው ቤት ከማፍረስ ሰውን ከማንገላታት ሰውን ከማስጨነቅ በሰው ልቅሶ ከመደሰት ሰው እየተጨማደደ እየጨነቀው እያለቀሰ ከመሳቅ ብትቆጠቡ ጥሩ። ምነው ታሳድደኛለህ? ባዲያም ዮርዳኖስ ወርቅሸት ቅዱስ ገብርኤል አንድነት ገዳም የሚሰጠው የወንጌል ስብከት እንዲህ ነው። ይሄን ይመስላል። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ሐዋርያው ጳውሎስም በዛሬው ዕለት በሮም ከተማ ያረፈው በሰይፍ የተቆረጠው በልብሱ ዘርፍ ድውያንን ይፈውስ ነበር። ማንኛውም በሽተኛ ከማንኛውም በሽታ የጴጥሮስን ማለት የሐዋርያው ጳውሎስን የልብሱን ዘርፍ እጅ ቁርጥ አድርጎ ከመናፍስት በሽታ በሉት ከተለያየ ካንሰር፣ ታይፎይድ ወይም የለምጽ በሽታ በዘመኑ የነበረ እንደዛሬው HIV በሽታ እስራኤላውያንን የሚፈጅና የሚያስቀይም የሚያሳዝናቸው የለምጽ በሽታ ነበር። የጳውሎስን የልብሱን ዘርፍ እችን እራፊ ወስዶ ከዛ በሽተኛ ላይ ያደረጉት በአምላከ ጳውሎስ በጳውሎስ ላይ ያሳደረውን ኃይል ለመግለጽ ማንኛውም በሽተኛ በሽታቸው ይፈወሱ ነበርና ይህ ነው ለሐዋርያት የፈወሰ። በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም የበለጠ ያደርጋል አለ። ዮሐንስ ምዕራፍ 14 ቁጥር 12 ላይ በፍጹም ልቡ በእኔ ያመነ በፍጹም ልቡ በእኔ የታመነ ሰው እኔ የማደርገውን ያደርጋል አለ ጌታ ኢየሱስ ክርስቶስ። ከዛም የበለጠ ስልጣን ሰጠዋለሁ፣ ችግር የለም አለ። ዘጸአት ምዕራፍ 7 ቁጥር 1 ላይ ሙሴ ወደ ፈርዖን ተልኮ ሂድ በተባለ ጊዜ ፈራ። እኔ አንደበተ ተብታባ ነኝ፣ መናገር አልችልም። ከንጉሱ ከፈርዖን ፊት ከሚያስፈራው ከዛ ከባለ ግርማው ከፈርዖን ፊት እንዴት እቀርባለሁ? እስራኤልንስ ደግሞ እንዴት ልቀቅልኝ ብዬ እኔ እናገራለሁ? አንድ ምስኪን ድሃ። ምን አለው የሠራዊት ጌታ እግዚአብሔር? እግዚአብሔር እንዲህ አለ፣ ሙሴ ሆይ እኔ ለፈርዖን አምላክ አድርጌሃለሁ። ወንድምህ 3 ዓመት የሚበልጥህ ወንድምህ አሮን ደግሞ ነቢይ ይሆናል። አንተ አምላክ፣ እሱ ነቢይ፣ ፈርዖንን ትናገሩታላችሁ፣ ሕዝቤን እስራኤልን ልቀቅ ትሉታላችሁ፣ እኔን እመስላችኋል። ጌታ ወዳጆችን እንዲህ አድርጎ ያከብራቸዋል ወገኖች። መዝሙር 81 ቁጥር 4 ላይ አንሰ እሬ አማልክት አንትሙ፣ እኔስ አማልክት እላችኋለሁ ተብሎ ተጽፏል። እግዚአብሔር ለሰው ልጆች የሰጣቸው ክብር ይሄን ያለው ነው። ከፈጣሪነቱ ከአምላክነቱ በቀር እግዚአብሔር በምሳሌው የፈጠረው ሰው አከበረው፣ አናቀው። ያጎደለበት፣ ያሸረፈበት፣ የቀነሰበት ነገር የለም። የማደርገውን ያደርጋል፣ ከዛም የበለጠ ያደርጋል። አምነን በፈጣሪ በሕያው እግዚአብሔር ስም እንድንበት ዘንድ የተሰጠን አለ ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 4 ቁጥር 6 ላይ። አንድ የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ 40 ዓመት ሙሉ ቤተ ደጀ ሰላም ላይ ወድቆ ሳንቲም የሚለምን ሰውዬ ነው። ከእናቱ ማህፀን ጀምሮ ሽባ ሆኖ የተወለደ። አንድ ጊዜ በ9 ሰዓት ዮሐንስና ጴጥሮስ ወደ ቤተ መቅደስ ሲገቡ እበር ላይ ወድቆ እጁን ያውለበልባል። ወላድ ወላድ እያለ ሳንቲም ፍለጋ። ዛሬ ነጋዴውም ሳንቲም፣ ገበሬውም ሳንቲም፣ የኔ ቢጤውም ሳንቲም። ኧረ እንዴት አድርጎ ተጣፈብን የሳንቲም መሰለኝ። ረድኤት የለው በረከት የለው። ከዛ ወዲህ ደግሞ በሰው ዓይን ላይ በቅሎ አንድ ሰው ለሁለት ጌቶች ሊገዛ አይገባውም። ገንዘብን እና እግዚአብሔርን ማገልገል ማስደሰት አይቻልም። ማቴዎስ ምዕራፍ 6 ቁጥር 24 ላይ እግዚአብሔርን የሚወድ እግዚአብሔር አገልጋይ ነው። ገንዘብን የሚወድ የገንዘብ እናቱን አያዝንላት፣ አባቱን አይራራለት፣ የሀገር ፍቅር የለው፣ የሃይማኖት ፍቅር የለው። ይሄ ነው ገንዘብን የሚወድ ሰው። ለእኔም ወጊዎች ገንዘብ የሚወዱ ሰዎች ናቸው። ስራዬን ንቅል አድርገው ዘቅዝቀው ሊቀብሩኝ የሚፈልጉ የገንዘብ ወዳጆች ናቸው። አሁን ከአልፎ ከብዙ በጥቂቱ ከእኔ ጋር የሚጸኑ ሰዎች ገንዘብ ፍቅር የሌላቸው። ገና ከእናቴ ማህፀን ሰው መሆኔን ካወቅኩ ጀምሮ በእቅድ ተነስቼ ለዚህ የደረስኩ ሰውዬ በእኔ ስራ እየገቡ ያደናቅፉኛል። ወይ ከዓላማው የሉ እነሱ አሁን ከሞቀ ከደመቀ በኋላ ነው የተጠጉ። የተገኘውን አብሮ መብላት እንጂ ስለኔ ምን አገባቸው? የኔ ህይወት እኮ በስብሰባ የተገኘ አይደለም። የኔ ህይወት እኮ በውይይት የተገኘ አይደለም። በራሴ ውሳኔ ነው ከዚህ የደረስኩት። ብዙዎቹ ምናልባት እናንተ አክሲዮን የምትሉ ስራ ይኖራል። አምስትም ወይም ሰባት ሰዎች ተመካክራችሁ የምትሰሩት ነገር የስራ ውጤት ትወያያላችሁ። እንዲህ በራሴ ዕቅድ ብቻ ነው እዚህ የደረስኩት። በእኔ ጣጣና በእኔ የአሰራር ዘዴ መግባት ግን ክልክል ነው። የራሴ ዕቅድ ገና እስከ መቃብር ድረስ ልሰራቸው ያዘጋጀኋቸው እቅዶች አሉ። መልካም መልካም ለእግዚአብሔር፣ ለሕዝብ፣ ለመንግስት፣ ለወገን የተመቸ ስራ። በገበሬው ዕድል አልገባም፣ በነጋዴው ዕድል አልገባም፣ በካህናት ዕድል አልገባም። በእግዚአብሔርም ፈርቼ ተጠንቅቄ ሕጉን ጠብቄ፣ ነገር ግን ይህ ሁሉ ሆኖ በራሴ ሕዝብን የሚያስደስት ጥሩ ስራ ለመስራት ሕሊናዬ ሳያርፍ እንዲህ ሰዓት ትገኛለህ። በእንዲህ አይነቱ ዓላማ ታዲያ አብሮ መተባበር፣ አብሮ መብላት፣ አብሮ መጠጣት ይቻላል። መሀል መሀል ላይ በየቅርብ ርቀቱ እንቅፋት እያኖሩ ግን ማሰናከል ልጅ አያወጣም። እሺ፣ ምነው ታሳድደኛለህ? ሰውን ማሳደድ ጥሩ አይደለም። እሺ ወገኖቼ፣ እሺ ነው መልሱ። እኔ ወደ ትነግረኝ ነው የኔ አሳዳጅነት ችግር የለውም። እንነጋገርና ያው ለሰጠ ይስጠው። አይ መላቀቅማ የለም ካለመቃብር ስሞት ያን ጊዜ አሸነፍከኝ እያልኩ ወደ ሲኦል ድል አደረግኩ እያልኩ ወደ ገነት ይቻላል። ይህን የምንጠብቀው እንጂ መላቀቅማ አይታሰብም። ማን መሰልኩ እኔ ጀምሬ የምተው ይዤ የምለቅ እኔ እኮ ነኝ። እሺ ምነው ታሳድደኛለህ? ምነው ታሳድደኛለህ? ምነው አታሳድድ። ምነው ታሳድደኛለህ? ይሄ ነው ማዕተብ የትምህርት ርዕስ እንጂ። ማንን መጀመሪያ እናቴን ወላጅ እናቴን ችግር አልመሰለባት ነበር። ምን አድርጋቸው አንተን በሳት መዶሻ የሚወቅጥ ጀግና ወለደች። በእናት በወላጅ እናት ላይ ፈተና ከማበዛ ኑሮ አንተን ራስህን ውሃ አድርጌ ብቀብረው የሚሻለው ነው ያለው። እናት ግን አንቱ ማለትማ አያስፈልግም። ወይኔ የወለደች። ወገኖች አብሮ ያደገውን ሲል አሁን ልጅቷ ጋር አብሮ ያደገውን ነቀለው። ለዚህ ነው እንዲደገም ያደረገው። እየሰማሁ ይኸው ጠጉሬ ነው ከላ ወደ ጠጉሬ ነው። ስራ ስራ ምን ጠጉርህ አይደለም ሌላም ሌላም የተሰጠህ ስጦታ መስቀሉም እምነቱ ብቻ ሳይሆን ቃልህ ብቻ ነው ያቃጠለኝ ነው። እሺ ትምህርታችን ይጨርስ። ምነው ታሳድደኛለህ? ማሳደድ ጥሩ አይደለም። በእምነታችን ጸንተን ለመኖር ያብቃን። እሺ ወገኖቼ ሰውን አታሳዱት። የቤተልሔም ሕፃን፣ የቆሮንቶስ ባሕታዊ፣ የግብፅ ስደተኛ ኢየሱስ ክርስቶስ ነው የሚል ቃል የተናገረው። ሳውል ሳውል ምነው ታሳድደኛለህ? የመውጊያውን ብረት ቢረግጡት በአንተ ይብስብሃል። ጌታ ሆይ አንተ ማን ነህ? አንተ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ።
ምን እንዳደርግ ትፈቅዳለህ? አሁን ወደ ደማስቆ ሂድ፣ ከዛ የምታደርገውን ይነግሩሃል አለ። ሐናንያን አዘጋጅቶለት ነበርና በሐናንያ እጅ በአንብሮተ እድ መንፈስ ቅዱስ ወርዶለት ለ3 ቀን ለ3 ሌሊት እህል ውሃ ትቶ ዓይኑ ጨልሞ የነበረው እንደ ቅርፊት ወልቆለት ያ የኃጢአት መጋረጃ ተገፎለት ምርጥ ዕቃ ተብሎ እስከ ሕይወቱ እስከ ሐምሌ 5 ቀን ድረስ በየብስ በባህር በደመና እየተጫነ በባህር ማዕበል እየተጨናነቀ በሽፍቶችና በክፉዎች መሃል እየተደበደበ እየተገረፈ ወንጌልን አስተምሮ ሐምሌ 5 ቀን የዕረፍት ቀኑ ሰማዕትነትን ተቀብሎ በሮም ከተማ ሰማዕትነቱን ተቀብሎ ዛሬ ሐምሌ 5 2008 በዓሉን በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል እንዲህ ስናከብር እንገኛለን። የሐዋርያው ጴጥሮስ የሐዋርያው ጳውሎስ በረከት በእኔም በእናንተም ዛሬም ለዘላለም ይደርልን። ዲያብሎስ ወይም ሳጥናኤል የተባለው ያ የቀድሞ ጠላታችን እባብ የተባለው የተጣለው ዘንዶ ሊሰማው ያልፈለገው የትምህርታችን ርዕስ ምነው ታሳድደኛለህ? ሰውን አታሳዱ። እሺ፣ አሁን ምን ላድርግላችሁ? ቡራኬውን ወይስ ፈውሱ? ምን? ሴቶች፣ ወንዶች፣ የራቃችሁ ቅረቡ። የራቁ ሰዎች እየቀረቡ ነው። የራቁት እስኪቀርቡ ድረስ
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ
እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። እጅሽን ዘርግተሽ ስማኝ ስትይ ፈጥኖ ይሰማሻል አምላክ አዶናይ። ይቅር ባይ ጌታ ይቅር ባይ፣ ይቅር ባይ ጌታ ይቅር ባይ። ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። አየርሽ ተስማሚ አረንጓዴ ለምለም የጀግኖችሽ ጥበብ ያለበት ሰላም ኢትዮጵያ ኑሪ ለዘላለም፣ ኢትዮጵያ ኑሪ ለዘላለም።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐምሌ 5 2008 ማርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። በተወደደ ሰዓት ሰማሁ፣ በመድኃኒትም ቀን ረዳሁ። የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። ኢሳይያስ ምዕራፍ 49 ቁጥር 8 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ። የመዳን ቀን፣ የመዳን ቀን፣ አረ ድምጻችሁ፣ የመዳን ቀን። አዎ። ወንዶች ያደርክ መንፈስ ተዘጋጅ፣ በአስቸኳይ በተለመደው ቦታ ላይ ተነስ። አዎ። ስርዓት፣ ስርዓት፣ ስርዓት። በወንዶች ያደር ክፉ መንፈስ በአስቸኳይ ተነስ። ከሩቅም ከቅርብም ተነስ፣ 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 ተነስ። መናፍስት ርኩሳን ቡዳ መተት ዛር ውላድ የአጋንንት መንፈስ የቀትር ጋኔን፣ የቀትር ጋኔን ተነስ። የባህሩ የአየር ጋኔን ና። መናፍስት ርኩሳን ቡዳ መተት የቀትር ጋኔን ዛር ውላጅ ተነስ፣ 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 ተነስ። በሴቶች ያደር ክፉ መንፈስ ተነስ፣ ተነስ፣ ተነስ በአስቸኳይ። ስርዓት፣ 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 በቀስታ። የቀትር ጋኔን ዛር ውላጅ ቡዳ ሰይጣን መንፈስ መተት ቶሎ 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 በአስቸኳይ ተነስ፣ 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 ተነስ። በሴቶች ያደር ክፉ መንፈስ የተሰወርክ ከጸበሉ የተደበቅክ ጸበሉን እየተቃጠልክ የታገስክ ተነስ አሁን። ተነስ። ከዘማሪያን አቤት ላቡን አያችሁ? ጠላታችሁን ጨነቀላችሁ አይዟችሁ። አሁን የሚጮሁት ስለተንበረከኩ አትንበርከክ ቁምልን ነው። እኔ ስንበረከክ ይጨንቃቸዋል። እንደምን ቆያችሁ? እናናት
2 ሜትር ርቀት አለ።
ስንት? ና፣ ና። 2 ሜትር ማለት ነው። ምንድን ነህ?
መተት።
ሌላስ?
ጋኔን።
ሌላስ?
አይነ ጥላ።
ሌላስ?
የለም።
የት ነው አገሩ?
ሽሬ።
መቼ ነው ያዝከው?
2004።
ምን ሲያደርግ አገኘኸው?
እየተጫወተ።
ከምን ላይ ነበር የሚጫወተው? ያልተገባ ቦታ ሆኖ ነው ጨዋታው ወይስ ቢጫወት ምን ችግር አለ?
ከሰዓት። ከሰዓት።
በቀትር ጊዜ?
አዎ።
ብቻውን ነው ከሰው ጋር?
ከሌላ ልጆች ጋር
እነዛን ይዛቸዋል፣ እነዛን አልያዝካቸው።
ደስ ሲለኝ ለእሱ ነው ያዝኩት።
በምኑ ነው ደስ ያለ? በመልኩ?
በደሙና በመልኩ።
መልኩም ደስ ይላል ማለት ነው።
አዎ ይለኛል።
ከነዛ ይልቅ ይሄ ደስ የሚል ሆኖ ነው ወይስ በምኑ ነው? እንዴት መርጠህ ያዝከው?
እኔ ደስ የሚለኝ ሆነ።
ለአንተ?
አዎ።
ደሙስ ምን አይነት ደም ነው?
ወይኔ!
መተርሱ በምን ቀንታችሁ ነው የዋላችሁበት?
ለእናቱ ታስቦ ነበር፣ ለእሱ ሲገኝ ነው ለእሱ የሰጠነው።
ለእናቱ የተዘጋጀው።
አዎ።
እናቱ በምናቸው ቀንታችሁባቸው?
በስራዋ ውሸት ተናግራ አታውቅም።
ተናገር እውነተኛ ስለሆኑ።
አዎ።
ከሌላ ጸበል ወስዶ ነበር ይሄ?
አዎ።
ለፍልፈሃል?
አለፈለፍኩም።
ለምን ነው ከሌላ ጸበል ያለፈለፍከው?
የሚያቃጥል ስራ የለበትም እሱ።
በየት ቦታ ነው? ከየትኛው ጸበል ነው ገብተህ የነበር?
አቡነ ገብረ መንፈስ ቅዱስ።
የት? ክልል አንድ ነው ወይስ ጎንደር?
ክልል አንድ።
አቡነ ገብረ መንፈስ ቅዱስ ገዳም።
አዎ።
ማን ነው ስሙ?
ልጁ ነው።
ስሙን የገዳሙ ስም አታውቀውም?
እንጃ በምን አውቅለት።
እና አለፈለፍክም ያ ጊዜ?
አለፈለፍኩም።
ሌላስ ቦታ? ሌላ ገዳም?
ቤተ ክርስቲያን ሁለት ጸበል አለ፣ ገብረ መንፈስ ቅዱስ አድዋ ሰምቼ ነበር።
ደግሞ ተጠምቀህ ነበር?
አዎ።
ለፍልፈሃል?
አለፈለፍኩም።
ለምን ነው ክልል አንድ ከተለያዩ የጸበል ቦታዎች ለምንድን ነው ያለፈለፍከው?
የሚያቃጥለኝ የለም።
እንዴት አያቃጥልም? ቅዱሳን አባቶች አሉ፣ ይጸልያሉ።
የኔ ታዛዦች ናቸው። ጸሎት አድርገው የኔ ስራ ነው የሚሰሩ ቆይተው።
አትዋሽ፣ አንተ ስም አታጥፋ።
ወይኔ ወይኔ!
እንዴት ያንተን ስራ ይሰራሉ? አይንተ እግዚአብሔር ካህናት፣ ክቡራን አባቶች፣ እንዴት ያንተን ስራ፣ ምንድን ነው ያንተን ስራ የሚሰሩልህ? እርሻ ነው ቁፋሮ?
አንተ እኮ መንፈስ ቅዱስ ሆኖ ነው እንጂ ቀሳውስት እኮ የአዳም ልጅ ናት። ቤተ ክርስቲያን ላይ ጥሩ ትሰራለች፣ ደጅ ላይ ክፉ ትደግማለች። ኧረ አይኔ!
ይህን ቃል በትግረኛ በለው፣ በትግረኛ በለው። ይህን ቃል አሁን ያናገርከኝ።
እችላለሁ።
በትግረኛ በለው ይህን ቃል አሁን ለምን እንደያዝከው፣ ከምን ላይ እንደያዝከው፣ ምን ሲያደርግ እንዳገኘው፣ በቀትር ሰዓት መሆኑን፣ በገባቸው የጸበል ቦታዎች እንዴት አለፈለፍክም፣ ወርቅሸት ለምን አስለፈለፈ? በትግረኛ።
ኣነ ዶ እቲ ቆልዓ እሱ ክጫወት እየ ረኺበዮ። እናተጫወተ ምስ ቆልዑት ደስ ኢሉኒ፣ ብደሙ ብመልክዑ ደስ ኢሉኒ ይሒዘዮ። ነዲኡ ዝተባሃለ መስተ ብስዋ ገይረ ኣስትየዮ። ወይኔ!
በጸበል ቦታ መግባትህን ሁሉ በትግረኛ።
ኣብ ካሊእ ጸበል ንዓይ ዘለፋልፈኒ የለይ። ኣነ ሓያል እየ።
ለምን ያለፈለፍከው?
ዘቃጽል የለይን።
በምን?
ንዓይ ዘቃጽል ሰብ የለን ኣብኡ። ንዓይ ዘቃጽል ቅዱስ የለን። ጸሎት ገይሩ ኣብ ደገ ክፉእ ይሰርሕ። ወይኔ!
ወርቅሸት ቅዱስ ገብርኤል ለምን አቃጠለም? ምኑን የሚያቃጥለው? ምን ጨምሬበታለሁ?
አንተ በአራቱ ማዕዘን ስለባረክ
በትግረኛ።
በኣርባዕቲኡ ማዕዘን ስለ ዝባረኽካዮ ኢኻ እስኻ።
የእኔ መስቀል ከሌላው እንዴት ይበልጣል? ከሰው ያነስኩ የተዋረድኩ ድሃ፣ ደካማ፣ ስደተኛ እኔ እንዴት
አንተ ከእናት ማህፀን እያለ የተባረክ ነህ።
በትግረኛ።
እግዚአብሔር ባርኮሃል።
በትግረኛ።
ኣነ ኣዴኻ ማህፀን ከለኻ እግዚኣብሔር ባሪኽካ እዩ። ታንጨበጭባለሽ፣ ነገ ግን የኔ ስራ ነው የምትሰሪ። እዚህ ተሽሎሽ ነገ ላይ የአባ ዮሐንስ መንቀኛ ነው የምትሆኚ። አታንጨብጭቢ አንቺ እርጉም። ወይኔ! ወዲ ሰብ፣ ወዲ ኣዳም፣ ሕዚ ተንጨብጭበ ኣለኻ እምበር ጽባሕ ናይ ክፉእ ስራሕ ኢኻ ትሰርሕ። የኣባ ዮሐንስ ጠላት ነው የምትሆነው። ናይ ኣባ ዮሐንስ ምቀኛ ኢኻ ትኸውን ጽባሕ እስኻ። ኣንታ ርጉም።
ወዲ አዳም፣ የአዳም ልጆች ማለት ነው። አቤት አቤት፣ በዚህ ሕፃን ልጅ ይሄን ይነገራል ወገኖች። የእግዚአብሔር ኃይል እንዲህ ነው። አልያም ዮርዳኖስ ወርቅ ለስራችን ምሳሌ የለውም። እንዲህ እንሰራለን፣ እንዲህም ይገለገላል። እግዚአብሔርም እንዲህ በእናንተ ላይ አድሮ። አዎ፣ ዱባይ ዛሬ ተዘጋጅ፣ ነግሬሃለሁ።
ምን ያደርጋል እሱ የዱባይ? ምን ያደርጋል የዱባይ መንፈስ?
ዱባይ የመጣ መንፈስ ያረቡ?
አረ ዝም ብሎ ነው፣ ዝም ብሎ ነው።
እኛ ከኢትዮጵያና አረቡ
ጫት በመቃም የለመደ ነው እሱ። ጫት መቃም የለመደ።
በትግረኛ።
ጫት መቆሓም ዝለመደ እዩ እሱ።
የምኑ? የዱባይ?
የዱባይ መንፈሱ ነው።
ቤተሰቦቹን እዛ የዚህ ልጅ እሱን ብቻ ነው ያዝከው?
የእናቱ አይነ ጥላ በፀጉሯ ነው የተደረኩ አለ።
ፀጉራቸው ምን ስለሆነ ነው በፀጉራቸው የተደረጉ?
ረጅም ነበር፣ የኔ አጭር ፀጉር ነበር፣ እንዳይረዝምባት።
የሰው ስም እንዳጠራ። የደገሙት ሰዎች ጠጉራቸው አጭር ነበር። የእናቱ ጠጉር ልክ እንደ ልጁ አሁን ይሄ ቢለቁት ያድጋል ማለት ነው። ረጅም ስለነበር በጠጉራቸው ነው የተደረገባቸው። እና ተቆርጦ ሲወድቅ ነው ወይስ ከምን ተገኝቶ ነው በጠጉራቸው የተደረገ?
ጓደኛዋ ነኝ።
ስም እንዳጠራ።
ጓደኛዋ።
ስም እንዳጠራ።
ፀጉርሽን ልሰራሽ ብዬ ወደ ቤቴ መጣች። በቅቤ አድርጌ ነው የደረኩባት። ወይኔ።
አዎ፣ አዎ።
ፀጉርኺ ክሰርሐኪ ኢለ ወሲደ ባዕለየ ብቅባት ገይረ ፀጉራ ከም ዝንጥብጠብ ገይረዮ። ወይኔ።
የኔ ስራ እንዴት ነው የምትመለከተው? ሰዎቹ በተንኮል ነው፣ በስር ነው፣ በቅጠል ነው ይላሉ። በምን ነው፣ በምን ኃይል፣ በማን ስም ነው ይሄ ሁሉ ስራ የምሰራው? በህዝብ ፊት የቆመው?
ተው እንጂ አንተ አረመኔ፣ ለእኔ ልታቃጥል ግን አሁን ስትሰብክ ለምን ታሳድደኛለህ? እኔስ ለምን ታሳድደኛለህ?
በትግረኛ።
ለእኔስ ለምን ታሳድደኛለህ? ንዓይስ ንምንታይ ተሳድደኒ? ንዓኻ ዘሳድደካ ዘይትፈቱ ተኾይንካ ንዓይ ዘሳድድ ከመይ ኢልካ ትፈቱ? ለአንተ የሚያሳድድ የማትወድ ከሆንክ ለእኔ የማያሳድድ ለምን ትወዳለህ?
እየሰማችሁ ነው? ቅድም ስታስተምር ለምን ታሳድደኛለህ የሚል ትምህርት አመጣህ። ለምን እኔንስ ታሳድደኛለህ? መሳደድን ከጠላህ እኔንም አታሳድድ። አንተ እኮ በክፉ ስራ ነው የማሳድድ። እኔ ክፉ ሰርቻለሁ?
ያንተ ምግባር ትሰራለህ፣ የኔ ምግባር ይሰራለሁ።
ምን ማለት?
ያንተ ስራ ትሰራለህ፣ ለአንተ የሚመችህ ትሰራለህ፣ ለእኔ የሚመቸኝ እሰራለሁ።
ለአንተ የሚመችህ ምንድን ነው? እስቲ ንገረኝ።
የኔ ነው የአዳም ልጅ ይዤ ልብሷን አውልቃ እንድትጥል፣ የኔን ሰው እንድትሆን፣ በሲኦል ከኔ ጋር እንድትኖር ነው ፍላጎት።
በቋንቋ ንገረኝ።
ክዳኑ ደብርዩ፣ ክዳና ደብርያ ንኽትከይድ፣ ኣብ ሲኦል ምሳይ ንኽትነብር፣ ናተይ ሰብ ንኽትከውን እዩ ዓላማይ ናተይ።
ኢትዮጵያ ማለት ወንቅሸት ብሔር ብሔረሰቦች ነው። ማንኛውም ሰው በራሱ ቋንቋ መናገር ይችላል። ደግሞ በዚህ ቋንቋ የሚናገሩ ብዙ የዓለም ህዝቦች አሉ። ብዙ በመላ ዓለም ውስጥ በዚህ ቋንቋ የሚናገሩ ስላሉ አስተርጓሚ ከመፈለግ ቀጥታ ሌላ የምትለው ካለ ስለ ወንቅሸት ቅዱስ ገብርኤል ገዳም ብዙ ሰዎች መጥፋቱን ይፈልጋሉ። ከዚህ አያይዘህ እኛ ወንቅሸትን መጥፋቱን የምንፈልገው ለዚህ ነው። መጥፋቱን የምንፈልገው እንጂ ወይ እኛ ነን ወይ ገሌ ብለህ እነማን እንደሆነ።
እኛ ወንቅሸት መጥፋት የምንፈልገው ይህን ጸበል ጠፍቶ የአዳም ልጅ እንዳትድን ከበሽታዋ ነው። ወይኔ።
ትግረኛ።
ወዲ ኣዳም ኣብዚ ጸበል እዚ ተጠሚቑ ንኸይድሓን ንሕና ኣብ ደቂ ሰባት ሓዲርና ወንቅሸት ንኽጠፍእ ንገብር።
እና ቢጠፋ ነው ጥሩ?
ለኔ ነው ይሻለኝ ነበር።
ገዳሙ ቢጠፋ?
አዎ።
እና እኔሳ ብሞት ነው ብኖር ነው ደስ የሚል?
አንተማ አትሞት፣ አንተማ አትሞት። ከሞትኩ ይብሰኛል።
ምን ይሆናል? አፈር ሲበላኝ ስበሰብስ ምን ይሆናል? ምን?
ሁሌ ደግሞ በመንፈስ ዓለምን እየዞርኩ በስጋ እዚህ ቆመህ የምትረብሸን ያለ፣ ከሞትኩ በኋላ ደግሞ ሌላ ሌላ ስራ ልትሰራ ነው ለእኛ መግደያ፣ እኛ እንዲሰወር ከዛ ዓለም። አሁን ወይኔ።
በትግረኛ ንገረኛ። ብትኖር እንደዚህ አሁን ያልከውን፣ ብትሞት ደግሞ እንዲህ ታደርጋለህ ብለህ በትግረኛ።
ከሞት ኣባ ዮሃንስ እንተሞይቱ ንዓና ይብእሰና እዩ። ካሊእ ቃል ኪዳን ስለ ዝውስኾ፣ ተዘይሞይቱ ግን እቲ ዘለዎ ቃል ኪዳን ይኣኽሎ ኢልና ትንቃጸሎ ዘለና ይኣኽለና እዩ። ከሞትኩ አንተ ትብሰናለህ ለእኛ ማቃጠል። ወይኔ።
ቆይ፣ በመንፈስ ትሄዳለህ እያልከኝ ነው። በመንፈስ እንዴት ብዬ ነው ዓለምን መዞር የምችለው እኔ?
ምን ሆነህ ነው የድዋዩ የመጣ እና ወንቅሸት በኢንተርኔት በፌስቡክ አይቶ ነው ወደ አንተ የሚመጣው? ወደ አንተ የሚመጣው በፌስቡክ አይቶ ነው።
በኢንተርኔት አይቶ ነው? አንተ በመንፈስ ቅዱስ ስለሳብከው ነው። አንተ ጸጉራም መነኩሴ።
በትግረኛ፣ በትግረኛ።
ትወዲ ድዋይ እንታይ ኮይኑ ኢላ ተሰሓሒቡ መፅዩ። ብኢንተርኔት እና ብፌስቡክ ሪኦ ኣይኮነን፣ ንስኻ ብመንፈስ ቅዱስ ስለዝሰሓብካዮ እዩ። ወይኔ፣ ወይኔ።
በኢንተርኔት ወይም በፌስቡክ ብቻ አይደለም የዓለም ሕዝብ የሚጓዘው፣ በመንፈስ ቅዱስ እየሳብክ እያመጣሁ ነው ለሚለው እንግዲህ የተዋሕዶ ልጆች መቼም ለእኔና ለእናንተ እግዚአብሔር ያላደረገው ነገር፣ ያልሰማሁትን ያላነበብኩትን ሁሉ እያሳየኝ እያሰማኝ ነው። ቅዱስ ስሙ የተመሰገነ ይሁን።
አባ ዮሐንስ እንዲህ አድርግሽ ብለሽ ነው የምታንጨበጭቢው የአዳም ልጅ? አ? እስኪ መልሺ፣ መልሺ ልስማው። አንተ ዲቃላ ነገ ሄደህ ግን ትክደዋለህ። እርጉም። የኔ ሰው ነው የምትሆነው። ተመልሰህ የኔ ሰው ነው የምትሆነው።
በትግረኛ፣ በትግረኛ።
አደከምከኝ እኮ አባ ዮሐንስ።
ኧረ በትግረኛ ንገረኝ።
እኔ ነው የሚደክመኝ እንጂ አንተ ምን ይደክማል?
እንዴት እኔ አይደክመኝ? ስጋ ለብሼ የለም እኔ አይደክመኝ?
መንፈስ ቅዱስ ለምን መጣ? ለምን መጣ ወደ አንተ መንፈስ ቅዱስ?
አንተ እኮ መንፈስ ርኩስ ነህ እና እንዴት ትደክማለህ አንተ?
እኔ እኮ አንድ ጊዜ ተረግሜያለሁ። አዎ።
እና አባ ዮሐንስ ይመርቀኛል ብለሽ ነው የምታጨበጭቢ? ኧረ በትግረኛ።
አትንካኝ፣ አትንካኝ።
ምን ነው? ምን ነካ?
አትንካኝ።
እንዴት?
እጄን አልፈልገውም።
ምን ነው?
አልፈልገውም።
ምን የሆነ?
ያቃጥለኛል። አዎ። ስማ እንጂ፣ ለምንድን ነው አድዋ ላይ ሄደህ አቡነ ገብረ መንፈስ ቅዱስ ሰዎቹ የፈወስካቸው? የኔ ሰዎች ለምንድን ነው ያዳንካቸው?
እንዴት ማዳን የለም?
አትችልም።
መስከረም 7 ቀን ወደ አድዋ ሄጄ ነበር ዘንድሮ። ያንን ነው።
ለምን ሄድክ እኮ ነው የምልህ።
መብቴ ነዋ።
መፈወስ ያለ በአማራ ያለው ሰው እንጂ ሌላ አያገባህም።
በትግረኛ፣ በትግረኛ፣ በትግረኛ።
ምን አገባቸው? ትግሬዎች፣ ለትግሬዎች እንዲገባቸው ብዬ እኔም።
አይ ምቀኝነቱ።
አንተ የተወለድክበት አለ ትግራይ አለ ሽሬ፣ አድዋ፣ መቀሌ፣ አክሱም፣ እንዴት አንተ እንደ ኢትዮጵያዊ ብትሆኑ ዘራችሁ ግን አንድ አይደላችሁ። ምግባራችሁ
የአዳም ልጆች፣ የአዳም ልጆች ናቸው።
ምግባራችሁ አንድ አይደላችሁ። የአዳም ልጅ
ሃይማኖት የመጣች እዚህ አይደለም እንዴ?
ትምጣ እና ምን ለእኔ ምን ያገባኛል?
እና እኔ እነሱን ባድናቸው ምንድን ነው? እነሱን ማዳን ምንድን ነው ችግሩ? እኔ የማላድንበት ምክንያት ነው።
አንተ አድዋ ላይ ሄደህ ስላዳንካቸው ታውቀዋለህ? ይሄን ታሪክ ጌታውን ሲያድነው በጥፊት መቶ ይሄ ነው ያዳነኝ ብሎ ሲመጣው ምን ሆኖ ነው የመጣው? እስካሁን ሲያሰቃየኝ የነበረ ይሄ ነው ብሎ ነው በጥፊት የመጣው። እስካሁን ግን ሲኦል ላይ የተቃጠላል።
በትግረኛ፣ በትግረኛ በለው። ይሄን ለምን አድዋ መጣ?
ለምን እናገራለሁ?
በግድ እኔ ነኝ።
እባክህ ተወኝ።
አለቀ።
እሳት ይበቃኛል።
አያችሁ፣ በጠቱ በግድህ መናገር አለብህ በቋንቋ።
ዓድዋ ኸይዱ መስከረም 1 ክንደይ ሰባት ፈዊሱ እዩ። እዚ ጸጉራም መነኩሴ ዝረጉም እዚ እንታይ ኣትዎ ኣብ ዓዱ ኣብ ኣምሓራ ዘሎ ሰብ ከይፍውስ ንዓደይ ንመፂኡ ናብ ትግራይ ዝፈውስ እንታይ ኣትዎ? እኛ ከመጣንብህ ብቻ የምትፈውሰን አንቺ እንጂ ሂደህ።
እኔ እዛ ገብቼ መፈወስ አለብኝ።
እኔ እኮ አሁን ያስጨወኝ አምና ልጁ ሲሄድ አባቱ ጎንደር ሆኖ ጸሎት አድርጉልኝ ልጄ አገሩ ሄዶ እንዳያብድ ሲል እኮ ነው የናደደኝ። እኔ የዛኔ ቀን ነው ጸሎት ስታደርግ እኔ የባሰብኝ አትርሱን የሚለው አይርሱብን ስትል ነው እኔ የምቃጠለው።
አያችሁ፣ እውነቱን ነው። ወላጅ አባቱ ጎንደር ሆነው አቋርጠው ሲወስዱት በቂ የጸበል ጊዜውን ሳያከናውን ሲሄድ ጎንደር ሆነው ልጄ እንዳያብድብኝ አደራ ብለው ነበር። የማይረሳ አምላክ አይርሳብን ብዬ ያን ጊዜ እኔ የባሰብኝ ነው የሚለው ቃል ዋናው ቃላችን ነው። እና አሁን ቁም ነገሩን ተናገር ብለህ ሸተ ሸተ ትለኛለህ። ትለቀዋለህ አትለቀውም?
ልጁ አለቀው፣ አለቀው።
ማንን ነው የምትለቀው?
የያዝኳቸው ቤተሰቦች እህቱ፣ አክስቱ በኤርትራ ያለች እሷን ናቸው የምለቃቸው እንጂ ሌላ አልለቅም።
በማን ኃይል በማን ስም ነው ይሄን ሁሉ እዛም እዚህም ያሉትን መልቀቅ የምትለቀው? በምን ምክንያት ነው?
አንተ ወደ እኔ የመጣ ሌሊት ሌሊት በእሳት ሞደሻ እየቀጠቀጥ የምታቃጥለኝ ነዋ። ልጁ ልለቅ አልፈልግም።
ልጁን አልለቅም ነው የሚል። ወላጆቹ አሉ እዚህ? ቤተሰቦቹ የሉ? እህቱ ነው።
አዎ።
እና ለምን ነው የማትለቀው? እሺ እዛው ቆይ።
ልጁማ 5 ዓመት አሳድጌዋለሁ። አምና
እሺ ቆይ እሺ፣ ምን ቀደህ አልብሰኸዋል ወይ? ቆርሰህ አጉርሰኸዋል ወይ? እሺ ካሳደግኩት ጋር ንገረኝ፣ እንዴት አድርገህ እንዲያው ያሳደግክበትን ቢሆን ከፍለህ ምን አድርገህ ነው ያሳደግከው?
የኔ ስራ ከሰራ ምን አገባኝ እኔ፣ የኔ ልጅ ነው አሳድጌዋለሁ ማለት ነው።
ምን ሲያደርግ ነበር ያንተን ስራ? ለምሳሌ ገና ሕፃን ነው፣ የምን ኃጢአት ሰርቶ ነው አንተን የሚያስደስት?
የኔ ስራ እንዲሰራ አድርጌዋለሁ። አንድ ጊዜ ልጄ ነው።
ምን ስራ ሰራ?
እኔ ካደርኩበት፣ እኔ ከተሰቀልኩበት የኔ ልጄ ነው።
ስለዚህ አለቅም።
አለቅም።
በእውነቱ እኔ ማን እንደሆንኩ አውቃል?
አባ ዮሐንስ ተስፋ ማርያም ነህ።
ከሰይጣን ጋር ተወያይቶ መለያየት መቼ ነው የለመደብኝ?
ኃይለኛ ለመሆንማ መልቀቅ ያስፈልግሃል። አንተ ኃይለኛ ለሆነ መንፈስ አንተ እንድትለቀው ያስፈልግሃል።
ምን ምን?
ልታስገድደው መብት የሰጠህ ማንም የለም።
እና እኔ ልልቀቅ አልለቅም ነው የምትለኝ?
እሱ ቤተሰቦቹ ልልቀቃቸው፣ ልጁ ግን አልለቅም።
ቆይ አንተ ማን ሁነህ ነው የመንፈሱ ምን አይነት ይሄን ያህል ከየት የመጣህ ምን ሁነህ ነው አንተ ከኔ በላይ ሁነህ አልለቅም የምትለኝ?
ጀግና ነኛ።
ምንድን ነው ጀግንነት?
ጀግንነት፣ የኔ ጀግንነት ክፉ ስራ ማሰራት ነው።
ስምህ ማን ነው የመንፈሱ ስም?
ጋኔን እኮ ነው።
ጋኔን ደግሞ ምን አቅም ኖሮ ነው ከፊት የምትቆመው?
ብዙ ዓመት ስለቆየሁ አቅም አለኝ።
1000 ዓመት ብትኖር ከእግዚአብሔር ኃይል አታልፍም። እኔ በናዝሬቱ ኢየሱስ ክርስቶስ ስም ነው ቤት ቆሜ እማርበደብህ። የኔ አቅም የኔ ጉልበት አይደለም፣ በእግዚአብሔር ኃይል ነው።
እባክህ ተወኝ። ልጁ ልልቀቅልህ፣ እኔ ልጁ ልልቀቅልህ።
ሌላስ?
አለቅም።
ቅድም ቤተሰቡ ልልቀቅ አለ፣ አሁን ደግሞ ልጁ ልልቀቅ። ይሄ ነገር እኮ ተዘበራረቀብህ።
አዎ አዎ፣ አውቄ ነው የማዘበራርቀው።
ለምን?
የአዳም ልጅ ግራ እንዲገባት ብዬ ነው።
እኔ ኃይል ስለሌለኝ ነው ነገር የምታዘበራረቅብኝ?
አንተማ ኃይል አለህ፣ የአዳም ልጅ ግን ኃይል የላትም።
እና ለእነሱ ነው እነሱ ሕሊና እንዲዋዥቅ ነው እንዲህ የምትለው ማለት ነው። አሁን በአስቸኳይ ከቤተሰብ ያለውን ስብህ አምጣ አርገህ
ወይኔ።
በናዝሬቱ ኢየሱስ ክርስቶስ ቶሎ በል አሁን አታቁመኝ። ቶሎ በል። እንደ ሌላው ጠማቂ መጮህ ሌላ ሟርትና ምልክት የለም። በአስቸኳይ አምጣ።
መጥቷል።
ለቀናል በል።
ለቅቄያለሁ።
ድምፅህን ከፍ አድርግ።
ለቅቄያለሁ።
በትግረኛ።
ለቅቄ
ቤተሰብ ጠርተህ ቤተሰብ ዘመድ ከአክስት አጎት ከእናቱ ያለውን ሁሉ በትግረኛ ጠርተህ ለፍልፍ። ቶሎ በል።
ለቂቀ እኮ ለቂቀ እቶ።
የት ያለውን የት ከየት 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 ያለውን ሁሉ?
ከዚህ ያለ ከሩቅም ያለ ከውስጥም ያለ ለቅቄዋለሁ።
ትግረኛ እኮ ነው የምልህ፣ በትግረኛ።
ካብ ርሑቕ ዘሎ ካብ ውሽጢ ዘሎ ለቂቀዮ።
ይሄ ልጅም አይምሮ
አይመረውማ አንድ ጊዜ ተበላሽቷል።
አይበላሽም። አይምሮ እንዲበላሽ ነው እዚህ የቆምኩት።
በቃ ትምህርቱ ሰነፍ ሆኗል።
ልቀቀው።
አሁን አይሰራም።
አንተ ለዚህ አታስብ።
አይረባም ልጁ። አይምሮውን ብለቅለት አይረባም።
እንዴት? ለምንድን ነው የማይረባ?
በቃ
ምንድን ነው አይረባ የምትለው? ምንድን ነው የማይረባ?
ትምህርቱ fast ነበር። በሌሊት ሲሰለም አራተኛ ክፍል እያለ ና ብዬ ጠርቼ ሳስጠጣው ትምህርቱ ተበላሽተዋል፣ አይሰራም።
ስለዚህ እኔ እኮ ነኝ የቆምኩት ትምህርቱን እንዲሰራ ጀግና መንፈሳዊም እንዲሆን በትምህርቱም ጎበዝ ሆኖ ለወላጅ
መንፈሳዊ አንድ ጊዜ ከሆነ ለምን ትፈልጋለህ? የዲቁና እየተማረ ነው። ምን ትፈልጋለህ ከዚህ በላይ?
ጎበዝ ዲቁናውም እኮ ጎበዝ እንዲሆን ያስፈልጋል።
ቀስ ብሎ ይማረው። 1000 ዓመት ቢፈጅበትም ዲያቆን ልሆን ነኝ ነው የሚል።
እና 1000 ዓመት መኖር ይችላል ይሄ ልጅ እንዴ? በጊዜው መጠቀም አለበት እንጂ።
ከሞተም ይማራል።
አሞተ።
እኔ አስተምረዋለሁ። የእኔ ዲቁና ነው የማስተምረው።
ኧረ ይሄን ያህል ምን አድርጎ ሆነ እንዲህ የምትቀልድበት አንተ? ቁጭ በለው፣ ቁጭ በል። ፍታው እጁን፣ ፍታው እጁን። ተነስ።
መቼ አጣሁ? ስፖርት መቼ አጣሁ?
አሁን ታገኛለህ።
ስፖርት አግኝቻለሁ።
የት?
ልጅ ይሰራል ስፖርት። ምን ትፈልጋለህ? መቀመጥ መነሳት ለሱ ምን?
መስገድ ነው ለጌታ ለፈጣሪ። ቁጭ በል ስገድ ለፈጣሪ።
ወይኔ።
ተነስ። አዎ ለቀናል።
እለቃለሁ።
ለቀናል ነው የምፈልገው።
ምን አገባህ? አንተ ዝም በል እገልሃለሁ።
ዋይ! አቅም አለህ ያደለ መግደል።
የኔ ሰራዊት ከሆነ ለምን አልገለውም?
ኧረ የአንተ ሰራዊት ነው የሚበልጥ ማለት ነው።
የኔ ሰራዊት ከሆነ ገለዋለሁ፣ የኔ ካልሆነ አልገለውም።
አንተ የሚበልጥ ከሆነሳ?
የኔ የሚበልጥ ከሆነማ እገድልለታለሁ። አዎ።
ከመገዳደላው ለቀናል ነው።
ግን ለምንድን ነው ልጁ ያጎትህ ልጅ አይደለም፣ የእናትህ ልጅ አይደለም፣ አታውቀውም፣ አትለውም። ምን ይራላል አንተ?
የአዳም ልጅ ነው።
ምን አባትህ ነው የምትለው አንተ? እደፋሃለሁ አንተ ቅልቅል።
ለቀናል። አሁን ብዙ አታውራ። እንደማለቅ ታውቀኛለህ።
ምንድን ነው የምትለው?
ኧረ ያለንም ያለንም አንተ።
ስነ ስርዓት አድርግ አንተ። ቆይ ለአንተ አሳይሃለሁ። እዛ ላይ ነው የምንገናኘው። ቆይ ከሰፈራችን ነው የምንገናኘው። ለአንተ አሳይሃለሁ። አንተ መላጣ፣ ይሄ መላጣ ዝም በል። እደፋሃለሁ። አንተ ቅልቅል።
ለቀናል።
ለቀናል።
ከቤተሰቡ።
ከቤተሰቡ።
አይምሮውን።
አይምሮውን።
ልቦናውን።
ልቦናውን።
እጁን እግሩን።
እጁን እግሩን።
ዘመዶቹን።
ዘመዶቹን።
አክስቱን።
አክስቱን። አጎቱን።
በትግራይ ያለንን መናፍስት ሁሉ ለቀናል።
በትግራይ ያለን መናፍስቱን ለቀናል።
አንደርስበትም።
አንደርስበትም።
አንጠጋውም።
አንጠጋውም።
ትግረኛ ድገምና።
ካብ ቤተሰቡ፣ ካብ ስፍርኡ፣ ካብ ኩላ ሙሉእ ቤተሰበይቱ ለቒቐ ለቒቐ ክለቆ ኣይምርኡ፣ ልቦንኡ፣ እግሩ፣ ኢዱ ለቒቐ እየ።
አንደርስበትም።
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 አንጠጋውም።
አንጠጋውም።
በአብ ወወልድ ወመንፈስ ቅዱስ ከዚህ ሰው ውጣ፣ ወደ መሬት ቶሎ በል። ምን ሆነህ?
እንጂ አይገባኝም። አይገባኝም።
አይገባኝም። ምን ሆነህ ነበረ?
እዛ ተቀምጬ ነበር፣ መዝሙር እየተዘመረ እያለ።
መዝሙር እየተዘመረ እዛ ቁጭ ብለህ ነበር።
አዎ።
አሁንስ የተናገርከው ናቸው?
አይታወቅም።
አይታወቅም። ወደ አይምሮው ተመልሷል። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ አይምሮውን መልስ፣ አይምሮውን መልስ። ከሕያው አምላክ ኃያል ጌታ በከፈተ ደም በተወጋ ደም በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ከቤተሰቡ ውጣ፣ ድግም አትመለስ። አይዟችሁ። ማናት?
መተት።
ሌላስ?
አይነ ጥላ።
ሌላስ?
ዛር። ጨሌ።
ሌላ?
ቡዳ።
ሌላ? ስህተቱን መስማት አለበት። ከምን ያዝካት?
ምኑ?
ያዝካት መንፈሱ የት ላይ ነው ያዝካት? ጨሌው።
ጨሌው የቤተሰቧ፣ የእናት አባቷ።
የእናት አባቷ።
የቅድመ አያቷ።
ምን እንድትሆን ነው ያዝካት?
በቃ እንደ በፊቱ አይደረግልኝም። እንደ በፊቱ።
ጨሌ ሸዋ ያለች ልጅ ናት። ዘመዶቿ የሚያመልኩትን የጠራች እንደ በፊቱ ስላልተገለገልን ያዝናት። ከዱባይ ነው የደወለችልኝ። ከዱባይ ስትደውል ኤርፖርት ላይ ምን እንደገጠማት ንገረኝ። ድምፅህን ከፍ አድርገው እንድትሰማ።
የት የተገጠማት ነው?
ኤርፖርት ላይ ምን ሆና ነበር? ምን ችግር ገጥሟት ነበር?
እዛማ ልናሳስራት ነበር።
እና ወደዚህ እባክህ ድምፅህን ከፍ አድርገው። ቅድም ምን ገጠመኝ?
ናቸው።
ህዝቡ ይስማ ነው።
ልናሳስራት እንዳትመጣ ወደ አንተ እዚህ እንዳትመጣ።
ወደዚህ እንዳትመጣ ኤርፖርት ላይ ላሳስራት ነበር፣ ልናሳስራት ነበር ነው። በምን ምክንያት? ህጋዊ ነገር እዛ ነው ወይስ ዝም ብለህ በህግ ያለውን ነገር እንዴት ለማሳሰር ታበቋል?
እሱማ በህግ ነው፣ በህግ ያለ ነገር ነው። ህግ
እና ህጋዊው ነገር እንዴት ያሳስራታል?
ቀላል እኮ ነው እሱ ለኛ ቀላል ናት እኮ።
እንዴት
በቃ መሸፈን ሸፍነን እንሰውረዋለን።
ሰውረዋለ?
አዎ
እና እንዴት ብላ አመለጠች? ከዛ ከዱባይ ኤርፖርት ልትያዝ ከነበረ በኋላ እንዴት አመለጠች? እንዴትስ ብለው ነው ሊይዟት የነበር? ከመሰረቱ አምጣልኝ።
ልክ ስትመጣ በቃ ተናደን ልትገባ ልታልፍ check ተደርጎ ነው የምታልፈው ፓስፖርቷ ማለት ነው። ከዛ በቃ እንዲህ ስናያት ሁሉም መሀል ሰው በቃ ደማችን ፈላ። ይኸው ልንያዝ አይደለ ነይ ያልናት ያማናጨቅናት። ከዛ ወሰድናታ ፖሊሶቹ ጋር ወሰድናት። ፓስፖርቷን ቀማናት እናስገባን። መጮህ ጀመረች። የተረገመች ናት እሷ።
ጨነቃት። ያን ጊዜ ደነገጠች።
አዎ በጣም ደነገጠች። ምን አድርጌ ነው ምን አጠፋው? ከዛ
ቤተሰቦቿ በስርዓቱ ነበር ያሰናበቷት ወይስ ተሾልካ ነው የመጣች?
አረ በስርዓቱ ነው። ሌላ እኮ በራሷ ወረቀት ገዝታ ነው ከነሱ በቃ በሰላም ተላቃ። አሁንማ እኮ
መጀመሪያ እንዳትሄድ ብለው ነበር ቤተሰቦቿ ነው እንደው የመሄጃዋ ቀን ደርሷል ተስማምተውበታል።
አረ ምንም በሰላም በቃ በሰላም።
እሺ በኋላ ደነገጠች ልጅቷ። ከፖሊሶች ወሰዷት ነው የምትለው። ከፖሊሶች ወሰዷት፣ ፓስፖርቷን ቀሟት። እቺ ብላቴና ገና ሕፃን ልጅ በዚህ ጊዜ ደነገጠች። ቦታው ደግሞ አስፈሪ ነው። እንኳንስ የሌላው ሀገር የሀገራችን በዛ ኤርፖርት ውስጥ መግቢያው መውጫው አይታወቅም፣ ያደናግራል። እና ምን አለች ይቺ ልጅ?
በቃ በጣም ስትጨነቅ የናዝሬቱ ኢየሱስ ክርስቶስን ምን አድርጌ ነው አለች። ምን ነው ድረስልኝ። የአንተስ አንተ የተከተልካት አይደለ እንዴ? አንተ የተከተልካት እኮ ነው።
የታውቂያት ነው እኔ ዱባይ ኤርፖርት ውስጥ ከእሷ ጋር የገባው አብሬ ተሳፍሬ በስጋ ነው።
በስጋ ቢሆን ይሻል ነበር። በስጋ ቢሆን ይሻል ነበር።
እንግዳ በምን ነው እሷ ጋር የገባው?
በመንፈስ።
እና ያንን የክስ ፓስፖርት የተቀማውን ገና ማን አስመለሰላት?
ያንተን ጠራች። በቃ የአባ ዮሐንስ አምላክ ድረስልኝ አለች።
ኤርፖርት ውስጥ ያን ጊዜ ምን ሆነ?
አዎ በር ላይ እኮ ቆማ እኮ ነው ልናስገባት ቢሮ ልናስገባት ነበር።
ታሳስሯል።
አዎ
መታሰር ነው ወይስ ተመለሽ ለመባል ነበር አላማው?
በቃ ሰበቡ እኮ እሱ ነው። ስትታሰር በዛው ስተጓጎል የለም በቃ
እና እንዴት ይሄ ነገር እንዴት ከሸፈላት?
በቃ ጠራቿ።
ማንን?
እሷ ፈጣሪዋን ጠራች፣ አንተን ጠራች።
እሺ እሺ፣
ወዲያው ሰጧት። አልቆዩም እኮ አልቆዩም እኮ እንቺ በቃ ነይና አንቺ ፓስፖርትሽን ውሰጂ check ልናደርግ ነው አለች አሏት።
እንዴት አሏት? አድሮባት የነበረ ሰይጣን በዛ በፖሊሶች እና በዛች በጠላቷ ላይ አድሮ የነበረው ሰይጣን ተገፈፈ ማለት
አሸነፍን እንጂ
ተሸነፈ። ካለው ሁሉ ተጓዥ ይችንን ለምንድን ነው ያተኮርነው?
እንዳትመጣ ነው እንዲህ እንዳንዋረድ እዛ አንተ ፊት እንዳንቆም።
በአንተ ፊት እንዳንቆም ነው ይህን ሁሉ ያደረግነው ሴራ ነው የሚለው። አሁን ትለቃላችሁ አትለቁም?
አሁንማ እኮ በቃ ባንለቅ ለምን እንመጣ ነበር
ዘመዶቿ ከሲኦል ይወረዳሉ። በአምልኮት የጨሌ እያመለኩ ወደ ሲኦል የወረዱ የሞቱ ሰዎች አሉ ዘመዶች።
ነበሩ። አንተ ማታ አንተን አላስገባቸውም እንዴ? ማታ ገቡ እኮ
ወዴት ገቡ?
ወደ አንተ በምትገባበት ቦታ ገቡ።
በሲኦል ይኖሩ የነበረ ጨሌ የሚያመልኩ ነበሩ። ማታ ከአንተ ጋር ስነጋገር ወደ ገነት ገቡ ነው የሚለን። እንግዲህ ወይ እንዲህ አይነት ስልጣን ማን ሰጥቶኝ ነው? አትዋሽ፣ እውነቱን ንገረኝ። እንድታወድሰኝ እንድታከብረኝ አልፈልግም። እኔ ገነት ሰውን ማስገባት እንዴት ይችላል?
እሱማ አንተ የፈጠረ ነው። አንተን የፈጠረ
እች ልጅ ምን ሆና ልትቀር ነበር የያዛቸዋል?
እቺ ልንገላት ነበር እኮ።
አሁን ማን አዳናት? ማን አዳናት?
እሷ 12 21 ሁሌ አይጠፋም። እሷ እኮ ናት አንተ የላከችላት 21ዷ እኮ ናት የላከችላት አንተ እዛ እንጂ ትመጣለች።
አሁን ለቀናል ለቀናል ለቀናል።
አሁንማ ለቀናል ለቀናል።
ቢለቀቅ ብዙም እንዳትመለስባት ወንድሟ
ወንድሟ ወንድሟ ቤተሰቧ ለቀናል። ቅዱስ ገብርኤል በሰይፉ ይቁረጠን።
ለቀናል፣ አንደርስባት።
ለቀናል።
ማነው ስምሽ? ስምሽ ማነው?
መሰረት።
ምን ሆነሽ ነበር?
እኔ እንጃ አባ፣ ዛሬ እዛው ኤፍሬም እየሰራ ነበር።
ልቤ ፍራት ይለው ነበር። ስሜ መሰረት ነው። ወደ አይምሮዋ ተመልሳለች። እሷን የሰማ ይስማችሁ። በናዝሬቱ በኢየሱስ ክርስቶስ ስም ከእነዚህ ሰዎች ውጣ፣ ድግማ ትመለስ። ለወራት ይቅርበል። አስቸኳይ በአብ ወወልድ ወመንፈስ ቅዱስ። አይ ጸጥታ። ነው መለየት አልነበረ፣ ምነው መለየት አልነበረ። ገዳም ስናቀና እንኖር ነበረ፣ ወንጌል ስናስተምር እንኖር ነበረ፣ ድውይ ስንፈውስ እንኖር ነበረ። ምነው መለየት ባልነበረ፣ ምነው መለየት ባልነበረ። ከርሞ እንገናኝ ባመት፣ ከርሞ እንገናኝ ባመት። ከርሞ እንገናኝ ባመት፣ ከርሞ እንገናኝ ባመት። እናንተም ሳትሞቱ እኛም ሳንሞት፣ እናንተም ሳትሞቱ እኛም ሳንሞት፣ እናንተም ሳትሞቱ እኛም ሳንሞት። ከርሞ እንገናኝ ላመት፣ ከርሞ እንገናኝ ላመት። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ገና በልጅነት ተስዬ ነበረ፣ ገና ሕፃን ሳለ ለምኜው ነበረ፣ ወንጌል እንዳስተምር ተስዬ ነበረ፣ ድውይ እንድፈውስ ተስዬ ነበረ፣ ገዳም እንዳቀና ተስዬ ነበረ፣ ታሪክ እንድሰራ ተስዬ ነበረ። ይኸው ስለቴ ሰመረ፣ እሰይ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እንደውም ጊዜ ተስዬ ነበረ፣ ላይተኪቱ ማርያም ተስዬ ነበረ፣ ለእንግዴት ገብርኤል ተስዬ ነበረ፣ ለቅዱስ ዮሐንስ ተስዬ ነበረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ያበራል እንደጀመረ፣ ያበራል እንደጀመረ፣ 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 እንደጀመረ።